ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በዚህ ዝግጅታችን ምርጥ ስለሆኑ ሴት ሰሓቦች እናወራለን። የእሷ ነገር ለብዙ ሰዎች ተምሳሌት መሆን ችላለች። የእሷ ታሪክ በሰሙ ቁጥር አላህና መልእክተኛውን የሚወዱ ሁሉ መነሳሳታቸው፣ ሞራላቸው ይነሳሳል። ሕይወቷ ሁሉ የተዋበ ያማረ ነበር። አላህ መርጧቸዋል። አላህ በዚህ ትልቅ ስራ አዲስ ነገርን አሳይቷታል። እሷም ኡሙ አማራ አላህ ስራዋን ይውደድላትና ትባላለች።
الله سبحانه وتعالى وأكرمهم بهذه الكرامة العظيمة هي سيدتنا أم عمارة رضي الله عنها وأرضاها.
ኡሙ ዑማራ ሁለተኛው ቃለ መጋባት ከፈጸሙ ሰሓቦች መካከል ናት። ከእሷ ጋርም አስማ ቢንት አስለሚያ፣ ሰባት ወንዶች ነበሩበት። ሁለት ሴቶች ይህን ቃለ መጋባት ከተገኙ መካከል ነበሩ። ይህ ቃለ መጋባት ከነበሩ ሰሓቦች መካከል ልጇ ሐቢብ፣ ባለቤቷ ዘይድ ብን ዓሲም አልአንሳሪ፣ ልክ እንደዛው ባለቤቷ ከሞተ በኋላ ያገባችው ጉዘያህ፣ ልክ እንደዛውም ወንድሟ ከእሷ ቤተሰቦች አራት ሰዎች ነበሩ። አላህ የሁላቸውንም ስራ ይውደድላቸውና።
واسمه غزية أو غزية، وكذلك أخوها، فكانوا
ኡሙ ዑማራ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በብዙ ጦርነት ሙሉ ነገሯን ሰጥታ ተካፍላለች። ኡሙ ዑማራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመቆራኘቷ ለሁሉም ሴቶች አርማ ተምሳሌት መሆን ችላለች። ተምሳሌት መሆን የቻለችው በጦርነት፣ በቆራጥነት፣ በታማኝነት ለአላህና ለመልእክተኛው ቆራጥ ጀግና ሆና በመገኘቷ ነው። የእሷ ጀግንነት ብዙ ሰዎች ያልሰሩትን ገድል፣ ብዙ ሴቶችም ደግሞ ያልሰሩትን ጀግንነትን፣ ማንም ያልሰራውን ስራ መስራት ትችላለች።
الثبات ثبتت حيث لم يثبت كثير من الناس، بل لم يثبت كثير من أبطال الرجال رضي الله عنها.
ባለቤቷ ዘይድ ብን ዓሲም ደግሞ በይዓተል አቀባን፣ በድር፣ ኡሑድ ጦርነትን ተካፍሏል። ልጇ ደግሞ ከልጆቿ መካከል ሐቢብ ብሎ ማለት እኮ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሙሰይለመተል ከዛብ የላኩት ነው። ሙሰይለመተል ከዛብ ሐቢብን ረዲየላሁ አንሁ ክዶት እጁን፣ እግሩን፣ ሰውነቱን ቆራርጦ በእሳት ውስጥ ወረወረው እስኪሞትም ድረስ። ከዛም የልጇ ሞት ወደ እናቱ ኡሙ ዑማራ ዘንድ ደረሰ። እስኪ ያስቡት፣ አንዲት ሴት የልጇ ሞት ሞት ብቻ ሳይሆን ልጇ ተቆራርጦ እሳት ውስጥ እንደተወረወረ ስትሰማ እናት እንዴት ልትሆን እንደምትችል አስቡት። ብዙ ጊዜ የተለመደው በማልቀስ፣ በመጮህ፣ በመደናገጥ ነው። ኡሙ ዑማራ ግን ይህንን አላደረገችም። ለዚህ አይደል እንደ ያዘጋጀሁት፣ አላህ ዘንድ ደግሞ አገኘዋለሁ ነበር ያለችው።
بالعويل، بالصياح، بالبكاء. أم عمارة قالت: لهذا أعددته وعند الله احتسبته.
የእሷ ንግግሯ አርማ ምልክት ልናደርገው ይገባል በሰዎች መካከል። በዚህ ነው ያዘጋጀሁት፣ አላህ ዘንድ አገኘዋለሁ ያለችውን እሷ ታዘጋጀው ነበር፣ ታስተምረው ነበር። ለዚህ ዲን ለአላህ ሱብሓነሁ ወተዓላ መንገድ ላይ ለመሰዋት በሸሃዳ እንዲሞት ታዘጋጀው ነበር። እስኪ ሁላችንም ወደ ራሳችን እንመልከት። ልጆቻችንን ለምንድን ነው የምናዘጋጃቸው? እስልምናን ለማገልገል፣ የእስልምናን ባንዲራ ለማንሳት፣ የአላህን ሱብሓነሁ ወተዓላ ንግግር ከፍ ለማድረግ ነው? እውቀት እንዲቀስሙ፣ ሃይማኖትን ከፍ እንዲያደርጉ ወይስ ለዱንያ ጥቅማ ጥቅም ነው የምናዘጋጃቸው?
خدمة الدين؟ هل نعدهم لرفع راية الدين؟
ዓሊሞች እንደሚሉት ከሆነ ልጆቻችንን ስናዘጋጅ ለዱንያዊ ጥቅማ ጥቅም ሳይሆን ለአኸራዊ ጥቅማ ጥቅም ነው ማዘጋጀት ያለብን ይላሉ። ልጆቻችንን ለእውቀት ለአኸራዊ ጥቅማ ጥቅም የምናዘጋጃቸው ከሆነ ህይወታቸው በዱንያም በአኸራም የሰመረ፣ ያማረ፣ የተባረከ ይሆንላቸዋል። በአላህ መንገድ ገንዘብ መስጠት ቸርነት ከሆነ፣ ማብላት ማጠጣት ቸርነት ከሆነ፣ እውቀት ደግሞ የቀሰሙ ከሆነ፣ የአኸራን ዒልምን ለማስፋፋት ደግሞ በዛ የተጠቀምናቸው ከሆነ ምን ያህል ሊሆን ነው? የመዲና ሰዎች ራሳቸውን ገንዘባቸውን ነበር የሰጡት። አላህ የኡሙ አማራና የሁሉም የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ስራቸውን ይውደድላቸው።
كان بذل المال سخاء إذا كان وأما ولدها
ሌላኛው ሁለተኛ ልጇ የነበረው አብዱላህ ነው። አብዱላህ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ብዙ ዘመቻዎችን ተካፍሏል። ከእናቱ ጋር የኡሁድ ጦርነትንም ላይ ነበር። አላህ ካለ ሙሉን የምናብራራ ይሆናል። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሁሉም ዘመቻዎችን ተካፍሏል። እሱ የየማማ ጦርነት ላይም ተካፍሏል። በየማማ ጦርነት ትልቅ እድልን ተጎናጽፏል። ሙሰይለመቱል ከዛብን በመግደል የፊትናን ጭንቅላትን መቁረጥ ችሏል። አልያም የፊትናን ዋናውን ነገር መቁረጥ ችሏል።
يقطع ذيل الفتنة.
አብዱላህ ሙሰይለመቱል ከዛብን በመግደል ለእርሱም ለእናቱም ኡሙ አማራ እርካታ መረጋጊያ ሆኗል።
تشفية لقلبه ولقلب أمه أم
ለጉድለታቸው መጠገኛ። ለምን ሙሰይለማ ወንድሙን ሐቢብን ገድሎ ነበር። አላህ ሱብሓነሁ ወተዓላ ደግሞ በወንድሙ ሰይፍ እንዲገደል የእናቱን ልብ እንዲያርፍ ፈለገ። ኡሙ አማራ በዛ ነገር ተደሰተች። ከመደሰቷ የተነሳ ምስጋና ይገባ ይህንን ፊትና ስለቆረጥክ አለች። ዋና ጭንቀቷ ከሃይማኖቷ ጋር እንጂ ከሌላ ነገር አልነበረም።
حتى في هذا الموقف
ብትደሰት ደስታዋ ተፈጥሯዊ ነበር። ግን ደስታዋን ያደረገችው ፊትና በመቆረጡ መደሰቷ ነው።
بل إن
ምስጋና ይገባ ፊትናን ስለቆረጥክልን ብላለች።
وكان فرحها أن قطع الله سبحانه وتعالى هذه الفتنة وأزاحها. ثم بعد
ከዛም ልጁ አብዱላህ በጂሃድ ላይ ቀጠለ። በሐራ በተባለው መዲና ላይ ተከስቶ በነበረው ጦርነት እስኪሞት ድረስ አላህ ስራቸውን ይውደድላቸውና። ወንድሞቿን ስንመለከት አብደላህ ሁሉንም ጦርነቶችን ተከፍሏል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር።
قتل فيها عدد
አብዱራህማንን ስንመለከት ደግሞ እሱም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ብዙ ጦርነቶችን ብዙ ዘመቻዎችን ተካፍሏል። እሷን ስንመለከት ደግሞ ሁለተኛው ቃለ መጋባትን፣ ኡሑድን፣ የበኒ ቁረይዛ ጦርነትን፣ ሁነይንን ተካፍላለች። ሁነይን ላይ አስገራሚ ነገር አላት፣ እንጠቅሰዋለን። አላህ ካለ በቀጣይ ደርስ የምንመለስበት ይሆናል።
شهدت مع النبي صلى الله عليه وآله وسلم.